ፕሮቴስታንት ምዕመናን እባካችሁ ለእናንተ መልእክቴ እንግዲህ ለኦርቶዶክሳውያን መልእክቴን ጨርሻለሁ። በተደራጀ መልኩ በህግ ህጋዊ የቤተ ክርስቲያንን ህጋዊ መብቷን በህግ ብንጠይቅ ከሊቀ ጳጳስ ከሀገረ ስብከት ሊቀ ጳጳስ ነው የሚፈለገው። ማሳሰቢያ ለእኛ ለምዕመናን በማህበራዊ ሚዲያ እንትን የሚለው በቃ ማስተላለፍ ነው፣ መልእክት ማስተላለፍ ነው የሚጠበቅብን። ከዛ ውጭ ከህግ አካላት ልጆች እኮ አሉ አይደል እንዴ? እሳት የመሳሰሉ የተማሩ በመንግስትም በየትም ውስጥ ያሉ በነፃ ጊዜያቸውን ጉልበታቸውን ሰውተው በአቃቢ ሕግ በፍትህ በዳኝነቱ ማገዝ የሚችሉ መብቷን ማስከበር የሚችሉ ልጆች አሏት እኮ ቤተ ክርስቲያን። ስለዚህ እነሱን ይዞ ሀገረ ስብከት በተዋረድ ያን መብት ማስከበር የደረሰበትን ደግሞ ሁኔታ ለህዝብ ማሳወቅ። ዋናው ግን እነዚህ ሰዎች እንዲማሩ ማድረግ ላይ ነው ዋናው። መጠየቅ አለባቸው። ቀርበው በጥላቻ የታባህ ምናባህ ምናምን ሳይሆን ለምን እንዲህ አደረግሽ፣ ለምን እንዲህ አደረግህ፣ ይሄን የምናደርገው በዚህ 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 this may be an opportunity። በነገራችን ላይ ይሄ እኮ እነዚህ እኮ በጣም teenagers እኮ ናቸው። እነዚህ እኮ ትምህርታቸውን ሲማሩ ውለው ጨዋታቸውን ሲጫወቱ ውለው በትርፍ ጊዜያቸው እኮ ያንን የተነገራቸውን የሚመርዝ ንግግር እኮ ሚዲያ ላይ ወጥተው እውነት መስሏቸው እኮ ለክርስቶስ የቀኑ መስሏቸው እነዚህ ስዕላት የቅዱሳን ክብር የቅዱሳት ስዕላት አገልግሎት ክርስቶስን የጋረደ ነው ተብለው በጥላቻ ስለተነገራቸው እኮ በትርፍ ጊዜያቸው ሚዲያ ላይ ወጥተው እኮ የሚያስተጋቡ ሰዎች ናቸው። Then እነዚህን ሰዎች እንደዚህ ለምን አደረጋችሁ ተብለው መጀመሪያ contact ለማድረግ በእነሱ የሃይማኖት መሪዎች፣ በጸጥታ አካላት፣ በእኛ የህግ አካላት ማለት ዳኞች፣ አቃቢ ህጎች እነዚህ ይዞ contact ለማድረግ መሞከር፣ እምቢ የሚሉ ከሆነ ግን የእርምት እርምጃ እንዲወሰድባቸው ማድረግ ተገቢ ነው። በእውነቱ እነዚህ opportunity ዎች እኛ ለሰዎች እውቀትን መዳንን የምንገልጽበት የቤተ ክርስቲያኒቱን ልዕልና የምናሳውቅበት እነዚህ ሳያውቁ የሚናገሩት ምሕረትን የሚማሩበት አጋጣሚ ነው ብዬ አምናለሁ። ስለዚህ እባካችሁ በተደራጀ ነገር ነገሮችን ወደ ዳር ማድረስን እንልመድ። በጫጫታ የታባሽ ምናባሽ ማታቂውን የእኛን አንቺ ምናምን ቅብርጥሴ ድንግል ማርያም የኔ ታውቂያታለሽ ምናምን አይነት ነገር ጥሩ አይደለም። መጠየቅ ግን ተገቢ ነው፣ በደንብ በተደራጀ እሱ አንድ ነገር ነው። እኛ ግን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስርዓትና ትውፊት፣ ንዋየ ቅድሳቷን፣ ስዕላቷን፣ የመዝሙር መገልገያ፣ የመቋሚያው፣ የጸናጽሉ ሁሉን ትክክለኛው ቤተ ክርስቲያኒቱ የሚገልጻት ትውፊቷን የጠበቀው አሰራር አሳሳል የትኛው ነው የሚለውን ማወቅ፣ ከዛ መገልገል በአግባብ፣ ከዛ መብቷን ማስከበር በተደራጀ መልኩ ከኛ ይጠበቃል። ይሄንን ለኦርቶዶክሳውያን አባቶች ምዕመናን ሁሉ ማስተላለፍ እፈልጋለሁ። ለፕሮቴስታንቶች ግን እባካችሁ የፕሮቴስታንት ምዕመናን እባካችሁ እባካችሁ እንዲያው ልጆቻችሁ የት ነው የሚደርሱት? እንደዚሁ ነው። የት ነው የሚደርሱት? ዛሬ የ13 ዓመት፣ የ14 ዓመት፣ የ18 ዓመት፣ የ20 ዓመት ወጣት ይሄን የተሰጠውን አካዳሚክ ትምህርቱን እንኳን በቅጡ መማር መረዳት ያልቻለ ምንም የማያውቅ ወጣት ገና ስለ የሰው ሃይማኖት በመቃወም ስዕል በመቅደድ በመስደብ ይሄ መንፈሳዊ ቅናት ነው። እንደው ሀገርስ መቅሰፍት አያወርድም ሀገር ላይ? ልጆቻችሁንስ እንደው ስለ ሀገርም ስለ እኛም ተውት። ልጆቻችሁስ እንዲሁ ነው የት ይደርሳሉ? የት ይደርሳሉ? አይጎዱባችሁም? ነገ ምንድን ነው የሚሆኑት? እንዲህ ሂደው ሂደው ምን እንደሚሆኑ እኔ ንገረኝ ካላችሁኝ እነግራችኋለሁ። መጽሐፍ ቅዱስን ሃይማኖትን ከምንም ሳያውቁ የሰው ሃይማኖት መቃወም፣ መሳደብ ለመዱ። ተሳዳቢ ሰው ደግሞ ለማን ይሰጣል ካላችሁኝ ለዲያብሎስ ነው የሚሰጠው። ለዲያብሎስ የማይታዘዝ ልጅ ለዲያብሎስ ይሰጣል። መጨረሻ ላይ እነዚህ ሰዎች ምንድን ነው የሚሆኑት ካላችሁኝ በውጭ እንደምንሰማው atheist ይሆናሉ፣ ወይም ሃይማኖት አልባ፣ ግብረ ሰዶማውያን፣ ሌዝቢያን እና ይሄ gay የሚባለው እንደዚህ ነው። ላልቶ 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 እንደፈለገ ሳይበስል በስሎ በስሎ ኋላ መጨረሻ ላይ ሃይማኖቱን ተስፋ ቆርጦ ጥሎ በራሱ ሳይማር በራሱ ፈልጌ ያገኛለሁ ብሎ የሰው ሃይማኖት በመቃወም፣ የእውነትን መንገድ በመቃወም የጀመረ teenagers ወይም ደግሞ ያልበሰለ ወጣት ነገ ሃይማኖት አልባ፣ ግብረ ሰዶማዊ፣ ተመሳሳይ ጾታ ጋብቻ፣ ሰይጣን አምላኪ፣ ሌላም ሌላም መሆኑ የማይቀር ነው። አሁን በውጭ የምንሰማው አጀማመሩ እንደዛ ስለነበር ማለት ነው። እና እንደው ለስብዕናቸው እንደው ልጆቻችሁን ወልዳችኋቸዋል አይደለ? ወልዳችኋቸው አድገው መልካም ዜጋ እንኳ ሁነው እናት አባታቸውን በመልካም እንኳን ቢያስጠሩ አትወዱም ወይ? እንደ ወላጅ እንደው እንደ ሀገርስ ነገ ምንድን ነው የምንሆነው? እና እባካችሁ ልጆቻችሁን ከበጎ ማሳ በጎ ነገር እንዲቀስሙ በልጅነታቸው ከመናገር ማድመጥን፣ ከማስተማር መማርን፣ እውነታ መፈለግን፣ አመክንዮአዊ ምክንያታዊ ሰዎች እንዲሆኑ ከጥላቻ እንዲጠበቁ። ጥላቻ መቼም የጥል አባት ማን እንደሆነ ታውቁታላችሁ፣ ዲያብሎስ ነው። እና ጥላቻን ሰው እየተናገረ የማያውቀውን ሰው የማያውቀውን ጉዳይ እያጣጣለ እየቀደደ እየሰባበረ እንዴት አድርጎ ወንጌል ሊሰብክ ይችላል? እንዴትስ አድርጎ የመንፈስ ቅዱስ ማደሪያ ሊሆን ይችላል? ጥልን እየሰበከ። እና እባካችሁ የተወደዳችሁ የፕሮቴስታንት ምዕመናን፣ ይህንንም ጥላቻ ለጥላቻ ምሳሌ የምትሆኑ የፕሮቴስታንት ፓስተሮችም እባካችሁ እባካችሁ ከፍርድ ራሳችሁን አውጡ። ከእናንተ መካከል ብዙዎች መምህራን አይሆኑ፣ ብዙዎች አስተማሪዎች አይሆኑ፣ የባሰውን ፍርድ እንደምንቀበል እናውቃለንና እንዳለ ሐዋርያው፣ ሳትማሩ መምህራን የምትሆኑ እባካችሁ ራሳችሁን ጠብቁ። እግዚአብሔር አምላክ ለሁላችንም ማስተዋሉን መረጋጋቱን ያድለን። ኢትዮጵያ ሀገራችንን እግዚአብሔር ይጠብቅልን። ከወገንተኝነት፣ ከዘረኝነት፣ ከክፉ ቡድንተኝነት ወጥተን እውነተኛ የሆኑ መምህራንን፣ እውነተኛ የሆኑ ትምህርቶችን፣ ምክንያታዊ የሆኑ ሀሳቦችን መፈለግ ላይ ጉልበታችንና ጊዜያችንን invest እንድናደርግ አደራ እያልኩ የዛሬውን መልእክቴን እቋጫለሁ። ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ፣ ይእዜኒ ወዘልፈኒ ወለዓለመ ዓለም አሜን ወአሜን። ለይኩን ለይኩን። ለአብ ምስጋና ይገባል፣ ለወልድም ምስጋና ይገባል፣ ለመንፈስ ቅዱስም ምስጋና ይገባል፣ ዛሬም ዘወትርም እስከ ዘላለሙ ድረስ አሜን ወአሜን። ይሁን ይሁን ማለት ነው። ሰላም እደሩ።